ሰላም ሰላም ቤተሰብ፣ እንደምን አላችሁ? ጻድቃን ነኝ ከኤማ ሚዲያ። የዛሬው ፕሮግራማችን እንግዲህ ትንሽ የሚያደርገን ነው። ወደ ቪዲዮአችን ከመግባታችን በፊት ግን አንድ ነገር ተባበሩኝ፣ like አድርጉት፣ በጣም ይጠቅማችኋል። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን። በጣም አመሰግናችኋለሁ። Subscribe ላደረጋችሁ 10,000 እየገባን ነው፣ 6700 አልፈናል። በጣም አመሰግናችኋለሁ። እንግዲህ ሌሎችም subscribe እንዲያደርጉ ላኩላቸው ይህንን ቪዲዮ፣ እንዲሁም ደግሞ ቤተሰብ ሁኑን፣ ቤተሰብ እንዲሆኑንም ጓደኞቻችሁን ጋብዙ። የዛሬውን ቪዲዮችንን እንግዲህ ከመጀመሪያ በፊት ቲክቶክ ላይ ያገኟቸውን ቪዲዮዎች ላስጀምርና እኔም ከነሱ ተነስቼ ባወራ ደስ ይለኛል። ምክንያቱም ያው ትዝብት ነው የምንሰራው። የሆነ አንድ ነገር social media ላይ ሲለቀቅ ያ ነገር ምን ለማሳየት ነው፣ ለምንድን ነው እንደዚህ የሆነው የሚለውን እኛ ደግሞ የራሳችንን ሀሳብ እንስጥበታ። ለዛ ነው። So ዛሬ እንግዲህ ዛሬ ማታ ላይ የተሰጡትን አንዳንድ ሀሳቦችን እንይና ጠዋት ላይ የተሰጡ ሀሳቦች አሉ። እስከዚህ ቪዲዮ እንጀምር፣ ከዚህኛው ቪዲዮ ማለት ነው።
ይቺ ሴትዮ ግን guys ያማታል፣ ጤነኛ አትመስለኝም። ብቻ እግዚአብሔርን ልጆቹን ልባቸውን የምትሰብረው እንዴ! 17 አመት guys የባል ቤተሰብ ጋር ወይም ባል ጋር አስቀምጣችሁ አስባችሁታል? 17 አመት ልጄን ሳላይ አረብ ሀገር ቁጭ ስል፣ ኧረ 2 አመት ትሰሪያለሽ፣ ሄደሽ ልጆችሽን ትቀበያለሽ። ከዛ እንኳንስ እናት አባት እያለሽ ማለት ነው። በምን ድፍረቷ እግዚአብሔርን 17 አመት ሙሉ ሳታወራቸው፣ በሰለጠነ ዘመን ሳታናግራቸው፣ ኧረ ማርያምን ልጅ ያላችሁ ማለት ነው 24 ሰዓት አውሩ ልጇችሁን። ባታሳድጉት እንኳን 24 ሰዓት ዛሬ ምን አደረግ፣ ዛሬ የት ሆንክ ምናምን፣ በተለይ እቤት እንደዚህ እቤት የሚውል ከሆነ ምናምን ምናምን የተለያየ ነገር ማታስተምሩት ምናምን ከቻላችሁ የተለያየ ነገር አስተምሩ። ያለበለዛ ግን በቃ ሁልጊዜ ማውራት ጠዋትም ማታም ከሰዓትም፣ ከዛ በቃ አብራችሁ እንዳላችሁ አይነት ስሜት ነው የሚሰማቸው ማርያምን። ከዛ እንደውም እናንተ የምታወሩትን ሁሉ ይይዙታል ማለት ነው። እናንተ የምታወሩትን ይይዙታልኝ ምናምን። ኧረ 17 ዓመት ደግሞ ልጆች አይደሉም ትላለች ስታስጠላ።
Guys፣ እቺ ሴትዮ ማለት ነው subscribe ሳይሆን ልጆቿን ፍለጋ የመጣች ነው የመሰለኝ። እናቴ አንቺም የማዳም ቅመም ነሽ፣ ዩቲዩብ ክፈቺ፣ ከፍቻለሁ፣ አርጉኝ subscribe እናደርግሻለን። እንዴ ልጆቹን እኮ መሳለሚያ ላይ ሱቅ መሀል አዲስ ከተማ ላይ ትልቅ ሱቅ ከፍቷል። በመኪና አይቼው ምናምን መኪና ነው ልጆችሽን ነው ፈልገሽ የመጣሽው። እኔ ማርያምን ደሜ ፈልቷል በዚች ሴትዮ። እንዴ እንደዚህ እያልሽ የመጣሽው እዮሃ ሚዲያ አለም ሰገድ በልመና እኮ ነው እንድታቅፊያቸው ያደረገሽ። Subscribe በይን፣ ልጅ ፈልጌ መጣዋት በይን፣ ወይንም ዝና ፈልጌ ጥቅም ፈልጌ በይን። ወይኔ ጉዴ ፈላ guys፣ አልተናደዳችሁ? እኔ ማርያምን ተናድጃለሁ። ያላያችሁት እዮሃ ሚዲያ ላይ ሄዳችሁ ይዋት። ለእሷ ነው ትላንት ቅስሜ የተሰብር። ወይኛ ተሰደንም ልጆቻችንንም ፍቅር አተንላለሁ። እሱ ይሄ ፎቶ ተቀይሯል። እንኳን የ17 ዓመት ይቅርና እኔ ስንት ዓመት 5 ዓመት 6 ዓመት ወይም 4 ዓመት ልጄ ለቅቄያት መጥቼ ሌላ ሰው መስላ ነው የታየችኝ። ምን አይነት ነውረ ቢስ ነሽ? ልጆችሽን በልመና ትስሚያለሽ? ባለጌኔ ማርያምን ሴትዮ በጣም ነው ያናደደችኝ። በቃ ስሜቴ ስለሆነ ነው መናገር በጣም አንቀጥቅጦኛል ስሰማት ማለት ነው። ስታስጠላ እንዴ! የሆነች የተጠበሰ አሳ የመሰለኝ ሴትዮ ቁሪን ቁሬ ያለች ማለች ጉቺ ይሄ አይመስልም። ተለምና እኮ ነው ማርያምን ልጆቹን ያቀፈቻቸው። እንዴ ዝና ይቅር አክባሪነታቸው ልጆቹ ያሳደጓቸው ክብር ይገባቸዋል። ሙሽራ ቀና ብለው ሰው አያዩ እንደው ድግ በሉ። እች ከንቱ ማለት ነው እንዴ እናት እንደዚህ ጥቅም ፈልጋ ትመጣለች እንዴ? ትመስላለች በማርያም።
ሰላም guys፣ እንደው በፈጠራችሁ share copy link አድርጉልኝ። ዛሬ ቪዲዮ የመስራት ፕላን አልነበረኝም፣ ግን እዮሃ ሚዲያ አጋጣሚ የምጠብቀው ፕሮግራም ስለነበረ ዛሬ የዛች የልጆቹ እናት እንደው መጀመሪያ ቀን አሳዝናኝ አብሬ እንደ ማልቀስ ቢጤም ሆኜ ነበረ። ዛሬ ሳያት ግን በቃ በጣም ተናደድኩኝ። Comment ጽፌ አላቅም ዩቲዩብ ላይ comment ሁሉ ጻፍኩ። ምን አይነት ሰው ነሽ? ልጆችሽን ጥለሽ ወጥተሽ የተሰደድሽበትን አላማ ረስተሽ አረብ አግብተሽ ወልደሽ እንደፈለግሽ life ሽን ስታጣጥሚ እነዚህ ልጆች በዘመድና በእንጀራ እናት ሲሰቃዩ ያደጉ ልጆች ናቸው። ቅስማቸው የተሰባበረ ያስታውቃል። አስተዳደጋቸው ስርዓት ያላቸው። ዛሬ መጥተሽ ልጆቼ እንኳን አይሆኑም ብለሽ ብታስቢ በእንዲህ አይነት መንገድ ማናገር አልነበረብሽም። በጣም ባለጌ ሴት ነሽ። በጣም አንቺ አስበሽ የመጣሽው እነዛ ልጆች ዩቲዩብ የሰሩ ገንዘብ ፈልገሽ የዩቲዩብ ብር ፈልገሽ ነው። እንዲህ አይነት እናት እኔ በጣም ነው ያናደድሽ። በጣም።
እንግዲህ ይህን ይመስላል። የተወሰነውን ነው ያጋራችሁ። ብዙ ሰዎች react እያደረጉ ነው በዚህ ቪዲዮ ላይ። እኔ ደግሞ የመጨረሻዋን ማለት የዚችን ልጅ ሀሳብ እደግፋለሁ። ሁሉም ተመሳሳይ ነው። Actually more የዚች ልጅ ይገልጸዋል ብዬ ነው የማስበው። አንዳንድ ጊዜ ሚዲያ ላይ ስንወጣ የምናወራውን ነገር ገደብ ቢኖረው ወይም ደግሞ ስሜታችንን እንዴት ልበላችሁ ውስጣችን የያዝነው እንዳለ መዘርገፍ ያለብን አይመስለኝም። አንዳንድ ጊዜ እኮ ብልጥ መሆንም ያስፈልጋል አይደለ? ልጆቼ ብለሽ ያሰብሻቸው ሰዎች ቲክቶከሮች ናቸው፣ ቤተሰብ አላቸው፣ ሙሉ ቤተሰብ ያለው ሰው ነው። በቃ ዝንጥ ያሉ የሀብታም ልጆች ናቸው። የመጡት ደግሞ ሌላ ናቸው። አንቺ ካሰብሽው ሌላ።
ቪዲዮ ላይ ብዙ የሀሳቦች መጣረስ አለ። ብዙ ግልጽ ያልሆኑ ነገሮች አሉ። የተወራበት የሄደበት ፍሰቱ በራሱ ብዙ ነገሩ ልክ ያልሆኑ፣ አንድም እውነት የሌላቸው፣ እውነት የሆኑት ምኖቹ ናቸው የምትሰሩባቸው ቦታዎችና አሁን ላይ ያላችሁ ማንነት እንጂ ትናንትና የነበረውን ነገር በፍጹም አይገልጽም። ያው ምክንያቱም የመጀመሪያ ልጅ ላይ አዲስ ሲወለድ በደንብ አስታውሳለሁ። አቤል ኢዮብ ሲወለድ በደንብ አስታውሳለሁ።
አለምሰገድን በዚህ አጋጣሚ በጣም አመሰግነዋለሁ። በጣም treat አድርጎሻል። በጣም treat አድርጎሻል። በተቻለሽ መጠን እንዳይሰማሽ እንዳትደነግጪ አድርጎ ነው የሰራው። ሌላ ጋዜጠኛ ቢሆን ግን እንደዚህ ያደርጋል ብዬ አላስብም። በዚህ አጋጣሚ አለምሰገድ ሊመሰገን ይገባል። Actually በጣም ጨዋ ጋዜጠኛ ነው፣ ጎበዝ ነው። ስራው የስራውን ስነ ምግባር የሚያከብር ነው።
እኔ እረዳሻለሁ። ምክንያቱም አንቺ ላለፉት አስራ ምናምን ዓመት 17 ዓመት ልጆቼ ናቸው ብለሽ አምነሽ አይምሮሽን አሳምነሽ የተቀመጥሽው እነዛኞቹን ወንድሞቻችንን ነበር እና ሌላ አዲስ ነገር ወደ አንቺ ሲመጣ ያንን ለመቀበል ሊከብድሽ ይችላል።
አዎ፣ 17። 100% ለእኔ በቂ ማስረጃ የሚሆነኝ አብሬያቸው ከኔ ጋር የአብራኬ ክፋይ ከሆኑ በቃ አንድ ላይ አጠቃላይ ሄደን ተመርምረን ይሄ በይፋ ብናወጣው በጣም ደስ ይለኛል። እኔ ይሄንን ነው በቃ ምርጫ የማደርገው ማለት ነው።
ድሮ ድሮ እኮ እናትና አባቶቻችን ገና ልጆቻቸው ይሄ ዲኤንኤ ምናምን ከመምጣቱ በፊት እንዲሁ አይተው እንኳን ይሄ ልጄ መሰለኝ ወይ ሳየው ልቤ ደነገጠ። ሰምታችሁ አታውቁም? እንደዚህ የሚል ሰው ገና ሳየው በቃ ውስጥ የሆነ ልቤ አልቻለም፣ ልጄ መሰለኝ ይሄ ሰው እንኳን ይሄ ሁሉ ማስረጃ መጥቶ አይደለም ማለት ነው። ያቺ እናትም እንዲህ ባትል ደስ ይለኝ ነበር። እኔ በግሌ ብዙ ሰውም react እያደረገ ያለው እንግዲህ ከዚህ አንጻር ነው ብዬ አምናለሁ። ያው ከመሬት ተነስቶ መሰዳደብ ያልሆነ ሀሳብ ውስጥ መግባት ደስ አይልም። ማለት መግለጽ አልፈልግም ቃሉን ብለውታል እህቶቻችንም ቲክቶክ ላይ ቅድም የለቀኳቸው ቪዲዮዎች ላይ። ይሄ ነገር የመጣው እንግዲህ ሙሉ በሙሉ ከእሷ ንግግር ተነስተው ነው። ዲኤንኤ ማረጋገጫ ልቤ እንዲያርፍ ዲኤንኤ ይምጣልኝ ወይም ዲኤንኤ አንድ ላይ ሄደን ዲኤንኤ እናስመርምር፣ ያኔ ነው የማረጋግጠው። በመጨረሻም እንግዲህ እንደ ሀሳብ ማንሳት የምፈልገው ይቅርታ ብትጠይቅ ለአባባሏ ራሱ በቃ ምክንያቱም ለሌሎቹ ራሱ ምሳሌ ትሆናለች። ደስ አይልም ማለት እኔ እናቴ ነች ብዬ መጥቼ ዲኤንኤ ይመርመርልኝ የምትጠራጠረው ነገር ካለ እንኳን ፎቶዎቹ ምናምን ነበሩ። ብዙ ያወራቻቸው ነገሮች ብዙዎቹ ይመሳሰላሉ። ከዛ በተጨማሪ ደግሞ እናንተ የተመቻችሁን ሰው ለሁለት ተከፍሏል፣ ትክክል ነችም ትክክል አይደለችም እያለ ነው ሰው። እንደ እናት ግን ስታስቡት ሌላ ጥቅም ፍለጋ የመጣች እንጂ የምትመስል ልጇን ፍለጋ የመጣች አትመስልም። ከይቅርታ ጋር እናንተ እስኪ የተሰማችሁን ደግሞ የራሳችሁን ሀሳብ ቁጭ ቁጭ አድርጉልኝ። በጣም አመሰግናችኋለሁ ከኔ ጋር ስለነበራችሁ። ቻው።